ስራው ደግሞ ቢሉት ቢሉት አያልቅ፣ ቢሉት ቢሉት አያልቅ። ኧረ ተወዲያልኝ እኔስ እንደው ወዲያ እንደው ይሁን ብቻ ተመስገን ነው፣ በተመስገን ነው። እንደው ሁሌ ተመስገን ማለት ነው የሚሻለው እንጂ ጉልበቱማ ምን የማያልቅ ጉልበት ይውለዋል ውለዋለሁ። እንደው ለቤተሰቦቼ እንደው ጣራ እንኳን እንደው ቆርቆሮ እንደው አልብሼላቸው በእነሱ ተመርቄ እናቴ መርቃኝ እንደው ለእነሱ እንኳ አንድ ነገር አድርጌ እያልኩ ይኸው ዝም ብዬ ለፋለሁ። እንደው በሰው ሀገር መንከራተት እንደው ወንድሜንም አስተምሬ እንደው በቁም ነገር አድርሼ እሱ እንደው ስንቱ ያሳስበኛል። ያ ደግሞ አብሮ አደግ ጓደኛዬ እሱ ደግሞ እንደው ወደፊት እንጋባለን እያልኩ ይኸው ከእሱ ጋር በተስፋ እየኖርኩ ነው ያለሁት። እንግዲህ እግዚአብሔር ቀን እንግዲህ እሱም ደግሞ ሰሞኑንም ደውሎ የማያውቅም ይኸው ጠፍቷል። ደግሞ እንግዲህ እስኪ ቆይ እስኪ ደወለ መሰለኝ፣ ደወለ ደወለ ደወለ።
ሀሎ።
ሃሎ የኔ ቆንጆ፣ ይሰማኛል። እኔ አንተ አይሰማህም?
አዎ ይሰማኛል። በጣም ናፍቀሽኛል።
አውቃለሁ ማርዬ፣ በጣም ጠፍቻለሁ። ስራው ከአቅሜ በላይ እጅግ ደክሜያለሁ። አልፎ አልፎም ያመኛል፣ ጭንቀት በዝቶብኛል። ከዚህ ብል ከዚያ ብል አልሞላ ብሎኛል። ጭራሽ ያንተም ናፍቆት ያወዛውዘኛል። የነማዬም ጉዳይ ግራ ይገባኛል። ቀኑን ሙሉ ድካም፣ ቀኑን ሙሉ ሀሳብ ተፈራርቆብኛል። ከሀገሬ ገብቼ ባርፈው ይሻለኛል።
ፍቅሬ ስትጠፊብኝ እኔም ብዙ አሰብኩ። ወይ ሌላ አግኝታለች ብዬ እየተጨነቅኩ ስራም የለኝ ታውቂያለሽ ኑሮውን። ላስቸግርሽ እንደው ልብስ የምለብሰውን ለሞባይል መግዣ ገንዘብ ብትልኪልኝ ምርቃቴም ደርሷል ምንም ስለሌለኝ። ውዷ ፍቅረኛዬ አንቺው ነሽ ያለሽኝ። እጠብቅሻለሁ፣ እባክሽ አትርሽኝ። ሰሞኑን እንዲደርስ በአስቸኳይ ላኪልኝ።
ኧረ ተው አንተ ልጅ፣ ምን ነው ብታዝንልኝ፣ ጭራሽ ሌላ ጭንቀት የምትጨምርልኝ። አቤት የኔ እድሌ፣ አላሳዝንህም? የምነግርህ ሁሉ እንዴት አይገባህም? አያሳስብህም ህመሙ ድካሜ? አያስጨንቅህም ተስፋዬና ህልሜ? እስከ መቼ ድረስ አንተን ተሸክሜ እሽሩር እያልኩኝ አንተን ማስታመሜ? አሁንስ ደከመኝ፣ ምንም አትረዳ፣ ዘወትር ላኪ ነው የተረፈኝ ዕዳ። እንግዲህ ደህና ሁን፣ ማዳም መጣችብኝ፣ ልግባ ወደ ጓዳ።